እሺ ወንድሜ፣ ስምክንና የት እንደመጣ ትነግራለህ?
እሺ፣ እኔ ታምራት እባላለሁ። ከደብረ ዘይት ነው የመጣሁት። ምንድን ነው የሆነልኝ? ከትላንት ወዲያ ነው እና በጣም በእግዚአብሔር ፊት በጥያቄ ውስጥ ነበርኩ። ያም ጥያቄ ምንድን ነው? እግዚአብሔር የእኔን ነገር touch ማድረግ የነበረበት ጉዳይ ነበር እና በዛ ነገር ላይ በጣም ጭንቅ ውስጥ ነበርኩኝ። አንዳንድ ሰዎች ገንዘብ ይጠይቁኝ ነበረ። ያን ገንዘብ አይደለም ልሰጥ፣ በሰዓቱ እኔ ራሱ ገንዘብ ያስፈልገኝ ነበረ። ያን ማለት የገንዘብ አፍቃሪ ነኝ ማለት ሳይሆን ለኑሮዬ እግዚአብሔር ራሱ ያዘዘው አንድ ገንዘብ እንዳለ አምን ነበር እና በጣም በቃ ከእግዚአብሔር ጋር ሙግት ጀምሬ ነበር በዛን ቀን ከትላንትና ወዲያ። ማለት የእምነትም አንድ የእምነት አካል ነው። ሁለተኛ ደግሞ የስልጣናችንም መጠን ነው የሚያሳየው። በቃ ነገ አዘጋጅልሃለሁ አልኩ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ታዲያ እንዳልኩት ነገ ላዘጋጅለት በእምነት ተነጋግሬ መሸ። የትም ሳልሄድ ማንንም ሳልጠይቅ መሸ። ታዲያ ሲመሽ የኔ ጭንቀት እየጨመረ ነው የሚሄደው። አንድ የታመንኩት እግዚአብሔር እንዳለ አውቃለሁ፣ ግን ስጋ ደካማ አይደል፣ መንፈስ ብርቱ ነው ነው የሚለው የእግዚአብሔር ቃል። ወደ መንፈስ ዓለም ስመጣ እጀግናለሁ፣ በረታለሁ፣ ሃሌሉያ እላለሁ። ሰዓቱ ሲገፋ ግን ቤቴን ደግሞ አስጨንቃለሁ፣ እጨነቃለሁ እና life ትንሽ ከየሆነ ጊዜ በኋላ በቃ ግራ የገባኝ ሰሞን ነበር እና መሸ። ጥያቄው እየበረታ ነው፣ ጭንቀቱ እየበረታ ነው። አንድ ነገር አልኩ በውስጤ፣ እግዚአብሔር አዋቂ ነው ብዬ በጊዜ ልተኛ ስል አንድ ስልክ ተደወለ። ያ ስልክ ከመደወሉ በፊት ድንገት Prophet Heaven TV ን ስከፍት ተለቋል የሚል message ሲናገር ሰማሁ። ያቺ ቃል ስትወጣ በቅጽበት ማብራት ጠፋ። እግዚአብሔር ይገስጸው። ኢየሱስ ጌታ ነው። ብዙ ነገር ቢናገር እወርሰው ነበረ። ኢየሱስ ጌታ ነው። ተለቋል፣ በቃ ፋይናንሳችሁ ተለቋል የሚል አይነት message ሲያወጣ ማብራት ጠፋ። እኔ ሞኝ አይደለሁም፣ ብልጥ ነኝ። አሜን ብዬ አብሬ ከማብራቱ ጋር እኔም ለሽ አልኩ። ኢየሱስ ጌታ ነው። ታዲያ የሆነ ስልክ ተደወለ። ልክ ስተኛ ተደወለ። እሺ ዘማሪ ታምራት ብታገለግለን ፈልገን ነበርና ለነገ ነው የምንፈልግ፣ አስቸኳይ ነው አሉ። ኢየሱስ ጌታ ነው። ችግር የለውም በቃ አገለግላችኋለሁ፣ ዛሬ ጸልያለሁ፣ እግዚአብሔር መልካም ነው፣ አገለግላለሁ ብዬ ስልኩን ዘጋሁት። አደርን። ጠዋት ወደ አገልግሎት ሄድኩኝ። አገልግሎቴን በሚገርም ክብር እግዚአብሔር ረድቶኝ አገልግዬ ወጣሁ። ስወጣ ያልጠበቅኩት ነገር ገጠመኝ። ያ ምንድን ነው? እሱ የእግዚአብሔር ሰው ተለቋል እንዳለ ያልተጠበቀ ነገር እግዚአብሔር ለቀቀ። ኢየሱስ ጌታ ነው።
አሜን።
በዚህ አጋጣሚ አንድ ነገር ልነግራችሁ ፈልጋለሁ። አይደለም እንደዚህ የተቀቡ ብዙ ድንቅና ታምራት በእጆቻቸው የምናይ እነሱ አይደሉም። እኔ አንድ ቃል አሁን ባወጣ መጥቶ ይወርስሃል።
አሜን።
ግድ የለም አትጠራጠር፣ ጌታ ምስክሬ ነው። በእምነት ለሚናገር ለአንድ ሰው ያ ሄዶ ይለጠፍብሃል።
አሜን።
ስለዚህ እንደተናገርኩት እግዚአብሔር አዋቂ ነው እንዳልኩት በአንድ ፕሮግራም የብዙ ሰዎችን ችግር የሚሸፍን በረከት እግዚአብሔር ለቀቀልኝ።
አሜን።
ከዛ ፕሮግራም ስወጣ አንድ ነገር ሆነ። ያ ነገር ምንድነው? ሌላ ስልክ ተደወለ። 9 ሰዓት ላይ እንፈልግሃለን ለአገልግሎት የሚል። እግዚአብሔር ይባረክ።
አሜን።
እርግጠኛ ናችሁ አልኩኝ። አንድ ነገር በውስጥ የመጣ እግዚአብሔር በ prophet የተናገረው ያንን ሀሳብ ተለቀቀ የሚል።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ በቃ ያ ሀሳብ ሲመጣ ከየትም አይደለም ከጌታ ነው። አፈፍ አድርጌ እመጣለሁ። እኔ ውስጥ ያለ ቅባት ብዙዎቹን የሚፈውስ፣ የሚያቆም፣ የሚያጸና ነው።
አሜን። አሜን።
እግዚአብሔር ስለሰጠኝ ይሄን ተማምኜ ችግር የለው እመጣለሁ አልኳቸው።
አሜን።
ሁለተኛ ስልክ አስተናገድኩ፣ ሄጄ አገለገልኩ። በዛም እግዚአብሔር የሚገርም አይነት ስራ ሰራ።
አሜን።
እንዳልኳችሁ አገልግሎቱን አገልግዬ ስወጣ ከዛ ከቸርቹ ግቢ ሳልወጣ ሶስተኛ ስልክ ተደወለ።
ክብር ለጌታ ይሁን።
ኢየሱስ ጌታ ነው።
አሜን።
ሶስተኛው ስልክ እኛ የምንፈልግ ለብዙ ነገር ነው፣ ነገር ግን ዛሬ እስኪ ካለ ጸጋ ትንሽ አካፍለን የሚል አይነት ባልተለመደ way ደብረ ዘይት ላይ የምታወቀው በእርግጥ በዝማሬ ነው። በቃል እንዳገለግላቸው finally እንድጸልይላቸው ጋበዙኝ፣ አገለገልኳቸው።
እግዚአብሔር ሶስተኛውንም በር ሶስተኛውንም አገልግሎት በድል እንድጨርስ ረዳኝ። መንፈሱን በእኔ ላይ ለቀቀ። ብዙዎች ተጽናኑ፣ ብዙዎች በረቱ።
አሜን። አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው።
እግዚአብሔር ኢየሱስ ጌታ ነው።
አሜን።
እግዚአብሔር በነብዩ አፍ የተናገረው የተለቀቀ ሀሳብ በእኔ ላይ መጥቶ ተለጠፈ።
አሜን።
ዛሬ ልበላችሁ በእግዚአብሔር መንፈስ ሆኜ እግዚአብሔር ያወራችሁ የሀሳብ መጥቶ ይለጠፍባችሁ።
አሜን።
ሁኔታ እያየ ይለጠፍባችሁ።
አሜን።
በእምነት ቆማችሁ በቃ እግዚአብሔር ሲናገራችሁ በልጅነትም ልባችሁ አሜን ብላችሁ የወረሳችሁት በኢየሱስ ስም ያግኛችሁ።
አሜን።
እና እግዚአብሔር አምላክ አስደነቀኝ። በአንድ ደቂቃ ባልሞላ በሰከንዶች ንግግር እግዚአብሔር በ prophet ያለው የስልጣን ቃል ታሪክ የሆነ የትላንትና የነገ የወደፊቴን ታሪክ ቀየረላችኋል።
አሜን።
ዛሬ ለእናንተም እግዚአብሔር እንዲያደርግ በእግዚአብሔር ሰዎች ላይ የሚሰራው መንፈስ ደግሞ በእግዚአብሔር ልክ ነው።
አሜን። አሜን።
ስለዚህ እኔ ሞኝ አይደለሁም።
ክብር ለስሙ።
ኢየሱስ ጌታ ነው።
ሃሌሉያ። አሜን።
ስለዚህ የጓደኛዬ እውቀትና ሀሳብ የእግዚአብሔርን ስራ አያቀልብኝም።
አሜን።
እውነት እላችኋለሁ ብዙ ሰዎች እንደ ጠንቋይ ያዩዋቸዋል አይደል? የሆነ በቃ ይሄ ከጥንቆላ ነው እግዚአብሔር እንዳያደርግም ይላል። እግዚአብሔር ያደርጋል። መጽሐፍ ሲናገር ምን እንደሚል ታውቃላችሁ? እነ ማርያምና ማርታ ኢየሱስን በገንዘብ ያገለግሉት ነበር ይላል። ታዲያ በዚህ ምድር ላይ ስንኖር እኛ ሰው ሆነን በገንዘብ አይደለም እኛ አይደለም ኢየሱስ እንኳን ተጠቅሟል እኮ፣ ተገልግሏል።
አሜን።
አረ ኢየሱስ ጌታ ነው።
አሜን።
ስለዚህ በራሳችሁ እውቀት የእግዚአብሔር ሰዎችን የምትሸነግሉ የምትናገሩ ሰዎች እግዚአብሔር የሚሰራው በራሱ እውቀትና ልክ ነው።
አሜን።
ጤፍ በምታክል አይምሯችን የእግዚአብሔርን ስራ አናቃልል።
አሜን።
ይሄ የእግዚአብሔር ድምፅ እንደሆነ አምናለሁ።
አሜን።
ስለዚህ እወዳችኋለሁ የእግዚአብሔር ሕዝብ። ለእግዚአብሔር ጸጋና ለእግዚአብሔር ሰው ከፍ ያለ ጭብጨባና ክብር ስጡ።
ጉባኤው ለእግዚአብሔር ክብር ያመጣል። ኢየሱስ ጌታ ነው። ይህን ላደረገ ጌታ ኢየሱስ ይባርክ።
አሜን።
ከዚህ በላይ ተፈልጋ አትገኝ።
አሜን።
ስፋ።
አሜን።
ሂድ ውረስ፣ ሂድ አገልግል፣ አትያዝ።
አሜን። አሜን። አሜን።
አሁን ዳርቻ ሰፋ በጌታ በኢየሱስ ስም።
አሜን። አሜን።
ክብር ለጌታ ይሁን። ኢየሱስ ጌታ ነው።
የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ።